የጨረቃ family ዎች እንዴት እንዴት ናችሁልኝ የእኔ ውዶች? ዛሬ እንግዲህ በጣም ደስ የሚል ነገር ነው ይዤላችሁ የመጣሁት። ሀብ እንዲሁም ደግሞ ብሩክና ሀይሚ አንድ ላይ መጠውልናል ማለት ነው። እንዲሁም ሚስትየዋም አለች። በትክክል ስሟን አላውቀውም እውነት ለመናገር፣ ግን እንደምታዩቸው ምርጥዬ ምርጥዬ ቆይታ በጣም አምሮባቸው ጽድት ብሎ ነው የመጡት። ይመቻችሁ። ቡታጅራ ከመጡ በኋላ እንግዲህ ለብዙ ሰዎች ድጋፍ እያደረጉ ይገኛሉ፣ ወይም ደግሞ እያበረታቱ ይገኛሉ። ሀብን ደግሞ እንግዲህ ወደ 80 ሺህ እናስገባው። አሁን ወደ 50 ነው 60 ምናምን ሺህ ነው subscribe ኡ። ስለዚህ እያበረታታ ነው። በነ ሀይሚ በብሩክ ስም ከፍ እንዲል እናድርገው። ደስ የሚሉ ልጆች ናቸው እውነት ለመናገር። የብሩክን ወንድምና ሚስትየዋን ብዙ ባልከታተላቸውም ግን ደግሞ ደስ ይላሉ እና ያላቸው ነገር። ከስምረት ግን ምን ሆና ነው የጠፋችሁ? እውነት ለመናገር ቻናል ተከፍቶላት ነበረ። ከዛ በኋላ ግን ሀይሚና ብሩክም ያው እሷ ወደ ቡታጅራ ተመለሰች ትምህርት ስለነበረባት፣ ሀይሚና ብሩክም እንደምታውቁት አዲስ አበባ ነው ያሉትኝ እና በዛ ምክንያት ቪዲዮ እየሰሩ አይደለም። ታውቃላችሁ፣ በጣም የሚሳሳላት በጣም የሚወዳት እህቱ ነች እና ግን አብረው እየሰሩ አይደለም። ለእሷም ሄደው በአንድ ቀን የሆነ ቪዲዮ ቢሰሩላት፣ ስምረትና ሀይሚን በጣም ነው የሚዋደዱት፣ ጓደኛማቾችም ሆነዋልና ቢገናኙ ከእሷ ጋር በእሷ ቤትም ቪዲዮ ቢሰራ ደስ ይለኛል። ከፍ እንድትል subscribe በደንብ እየሰራች ነው። በነገራችን ላይ ስምረት ራሱ ከሀብ ጋም ከሌሎች ጋም ሆና አዳዲስ ቪዲዮዎችን እየሰራች ትገኛለች በአሁኑ ሰዓት። እና ብቻ ቡታጅራ ከተመለሱ በኋላ በቃ ለእኔ ብቻ አይሉም፣ መልካምነት ይሄ ነው፣ እስከ ጥግ ድረስ በቃ ይለያሉ ምለው በምክንያት ነውና እነዚህ ጨረቃ family ዎች እናንተም እንኳን ደስ ያላችሁ፣ እንኳንም የእነሱ ደጋፊ ሆንን፣ እንኳንም እነሱ የምናበረታታ ሆንን፣ እንኳንም ሀይሚንና ብሩክን አወቅናቸው ብለን ኮርተን አፋችን ሞልተን እንድንናገር። አንዳንዴ እኛ በጣም እየተከታተልናቸው፣ እኛ በጣም እየወደድናቸው፣ በጣም እያቀረብናቸው፣ ስለእነሱ በጣም እየተከራከርን የሆነ ሰዓት ላይ ግን ያልሆነ ነገር ሰርተው ተመልካችን የሚያሳፍር ነገር፣ ከእነሱ የማይጠበቅ ነገር የሚያደርጉ ብዙ ሰዎች አሉና ሀይሚና ብሩክ ግን እንደዛ አይደሉም። እውነት ለመናገር እስከሚታወቀው ድረስ ሁላችንም ተመልካችን የሚያስከፋ የሚያሳዝን ነገር አያደርጉ። ቢያደርጉ እንኳን ተመልሰው ይቅርታ ይላሉ፣ መለስ ይላሉ። ማለት የራሳቸው ጉዳይ፣ ተመልካች ምንድን ነው የራሱ ጉዳይ፣ ያየያየናል፣ ያላየ ደግሞ የራሱ ጉዳይ፣ ከፈለጋችሁ subscribe አንስታችሁ ሂዱ አይሉም። በጣም ነው የሚጨነቁት ለእያንዳንዱ ቪዲዮ፣ ለሚለቁት ቪዲዮ ራሱ በቃ እንድናዝን እንድንጨነቅ ስለማይፈልጉ እነሱ ራሱ ደስተኛ እንኳን ባይሆኑ አንዳንዴ ደስተኛ መስለው የሚቀርቡበትም ጊዜ አለና ለተመልካች ያላቸው ቅርበትም በጣም በጣም የሚለይ ነው። ለዛ መሰለኝ ሁሉም ሰው በቃ በአንድ ልብ በጣም የሚወዳቸው የሚያከብራቸውና ይለያሉ። ሀይሚም ብሩክም እኔ አንድ ላይ ሁሌ እንደዚህ ባያቸው ደስ ይለኛል። ተለያይተው ሲመጡ ደስ አይለኝ፣ የሆነ ነገር ቅር ይለኛል። እና ብቻ እንግዲህ ሰሞኑን ዞር ዞር እያሉ በሚችሉት አቅም ባለቻቸው ጊዜ ጊዜያቸውን አጣበው አሁን ኢትዮጵያ እግዚአብሔርን ኑሮ ማለት ነው ሩጫ ነው። እንኳን አይደለም ቪዲዮ አንድ ቪዲዮ ለመስራት ማለት ነው በጣም ያው አንድ ቀን ነው ቀጠሮ የምትይዙት በአጭሩ ማለት ነው። የምትመጣላችሁ፣ ትቀረጻላችሁ፣ ከዛ ያን edit ተደርጎ ምናምን መከራ ነው የምታይ ቪዲዮ ለመስራት ማለት ነው። እና ግን እነሱ ባለ የሌላቸውን ጊዜ አጣበው ለበዓል ምክንያት አድርገው ሄደዋል። ጥሩ አጋጣሚ ነው። ያው ሀይሚ የሄደችበት መንገድ ደስ ባይልም ግን ደግሞ እዛ ከሄደች በኋላ የተፈጠረው ነገር በጣም ደስ ስለሚል ማለት ነው እና በቻሉት አቅም ዛሬ ከአንድ ጋር ነገ ከሌላኛው ጋር እያሉ እየሰሩ ይገኛሉ። ይሄ በጣም በጣም የሚበረታታ በጣም ደስ የሚል ነገር ነው። እኔ ይመቻችሁ ነው የምለው። ለሰው ደስታ ይሄን ያህል እንደለፋችሁ እንደጣራችሁ ለእናንተ ደግሞ የተሻለውን ነገር ሰጧችሁ ደግሞ ከዚህ በላይ ሰዎችን የምትረዱ የምታግዙ ያድርጋችሁ። እውነት ለመናገር በጣም ብዙዎቻችሁ ቅመሞችዬ እንትን እያላችሁ ትገኛላችሁ። እናበረታታው ሀብን እናበረታታው እያላችሁ የምትገኙ ልጆች አላችሁና እሱም ብቻ ሳይሆን ሌሎቹንም ብዙዎቹንም እያበረታታችሁ ነው የምትገኙት። እግዚአብሔር አምላክ ለእናንተም የእረፍት እንጀራ እንዲሰጣችሁ ምኞቴ ነው። በጣም መልካምና ጥሩ ቀና አስተሳሰብ፣ ጥሩ ልብ፣ ደግ ልብን ያላችሁ እና ዛሬ በጣም በቃ በአበደ ቪዲዮ ይመጣሉ። ሀብን በጣም ደስ ብሎታል። ሚስትየዋም እንደዛው። የሀብ ሚስትና ሀይሜ የሆነ ጊዜ ሀብንና ብሩክን እንትን prank አድርገዋቸው ነበር አይደል ይመስለኛል፣ የሆነ ጊዜ ባለሳሳትና ለመጀመሪያ ጊዜ አይመስለኝም እየተገናኙ ያሉትና ብቻ ግን አሪፍ ቪዲዮ አሪፍ ቆይታ እንደሚሆን አልጠራጠርም። ሀብንም subscribe በማድረግ እንግዲህ ታሪክ መስራት አለብን። በሀይሚና በብሩክ ስም መጠውልንማ ማበረታታት አለብንና ወይኔ ደግነታቸውን ግን ሳላደንቅ አላልፈም። በእውነት ነው የምላችሁ። እኔ ሌላ ሰው ቤት ሳያቸው ማለት ነው አሁን የራሳቸውን ቪዲዮ በየቀኑ መስራት ይችሉ ነበር። በየቀኑ የራሳቸውን ቪዲዮ post ማድረግ ይችሉ ነበር። ግን ለሰው ስለሚያስቡ ሰው ጋር ነው እየሄዱ እየሰሩ እያስተላለፉ የሚገኙት ማለት ነው። እኛ ብቻ እንደግ፣ ለእኛ ብቻ ይሁን አይሉም። እነሱ አሁን ቢሰሩ በጣም ብዙ ብር ያገኙ ነበር። ነገር ግን ያው በቃ ሰዎችን ከነሱ በታች ያሉትን subscribe ኣቸው ትንሽ የሆኑትን ሰዎች ነው እንግዲህ እያበረታቱ የሚገኙትና እኔ አደንቃችኋለሁ። በእውነት ነው የምላችሁ። እንደዚህ አይነት ስራ በቃ የዩቲዩብ ስራ ደግሞ ተባብራችሁ ተከባብራችሁ አብራችሁ ስትሰሩ ነው በቃ በጥሩ የሚሆነውና ብቻ እኔ ደስ ብሎኛል። ማታ ደግሞ የሚለቀቀውን ቪዲዮ የምናይ ይሆናል። ብዙ ቪዲዮዎችን እንጠብቃለን ወደ አዲስ አበባ ከመመለሳቸው በፊት። እና በነገራችን ላይ ያው ዋይፋይ ብዙ ስለሌለኝ ነው የኔ ውዶች ቶሎ ቶሎ ቪዲዮ እየለቀኩ ያልሆንኩትኝ። እና እንግዲህ ዋይፋይ በደንብ አስሞልቼ በኢንተርኔት በደንብ ሲኖረኝ በደንብ የምመጣላችሁ ይሆናል። አብራችሁ ስለነበራችሁ ከልብ አመሰግናለሁ። አትርሱኝ፣ አበረታቱ፣ like፣ share አድርጉ፣ subscribe ም አድርጉኝ። ከልብ ነው አመሰግናችሁ። በያላችሁ በሰላም ቆዩ። በማታው ቪዲዮ ደግሞ ተመልሰን እንገናኛለን እንደ ፈጣሪ ፈቃድ። ሰላም ቆዩልኝ።